ደስ ይላል በጣም። በምስጋና እንጀምር እስኪ። ያው በሰዓቱ አገናኘን። ይህን ላደረገ ለእግዚአብሔር ክብር ምስጋና ይግባው። በምስጋና እንጀምር። እናመሰግናለን። ደስ የሚል ተመልካች መጥቷል። ለጥ ብለን እጅ እነሳለን። እንኳን ደህና መጣችሁ። Wow! ሁሉ ሰላም ነው?
ሰላም።
ያው እንግዲህ እንኳን ደህና መጣ።
እንኳን ደህና ቆይ።
ፈረንሳይ ነበር ወንዴ። በነገራችን ላይ እንኳን ደህና መጣ በሉት። እንግሊዝ ነበር ባለፈው።
ሩብ ዓመት ነበርኩ። ሩብ ዓመት 3 ወር።
3 ወር ጥሩ ጊዜ አሳለፍክ?
አዎ። ቅራኔ ግን ሰይፍሻ ባለፈው ያስተላለፍኩ "Where are you from" የተባለው ነገር አይባልም ይባላል እኮ ግን።
እዛ ላለ ሰው እዛው ሀገራቸው ላይ ሄደህ አዎ፣ ነው እንዴ?
ብዙ ብዙ አይነት ዜጋ ይመጣል ሀገሩ ላይ። የብዙ አይነት ዜጋዎች ይመጣሉ። ፈረንሳይ የቱሪስት ሀገር አይደለች?
ኦ ነው እንዴ?
ብዙ ሀገር ዜጋዎች ስለሚገኙ ያን በማስመልከት "Where are you from" ያልኳቸው ሴትዮዋ ራሽኛ አውርተው በአስተርጓሚ ነው በኋላ የገባኝ።
ነው እንዴ? ስለዚህ ከራሽያ የመጡ ሴት ናቸው።
አዎ፣ ቱሪስት ናቸው።
ቡርሊስኮ ባስኮ ባስኮ ያልካቸው እንኳን ተግባብቶ ነው የመጣው። በእናታችሁ በጣም እንኳን ደህና መጣ።
Merci beaucoup.
እኔ ግን የሰማሁት ምንድን ነው፣ ፈረንሳይ ትንሽ ትሞክራለህ ፈረንሳይኛ?
አዎ።
ታዲያ ምንድን ነው እንደዛ ያዋረድከኝ? Ça va ሲሉት ሳቢና አልክ።
ሰባ መስሎኝ ሰባ።
አዎ፣ ሳቢና thank you። እንኳን ደህና መጣ። እንኳን አዎ፣ ፈረንሳይኛ ብዙ
Bon appétit ማለት ራሱ ቻልኩኝ።
Bon appétit መልካም ምግብ።
ምግብ።
አዎ።
አዎ።
ጥሩ እንዴት ነው ግብዣ ማቅረብ?
Bonsoir ማታ ሲሆን ጥሩ ነበር።
Bonsoir።
እችን እችን ይዘናል።
አይ ደህና ነህ፣ ደህና ነህ። ራበኝ ምንድን ነው?
ራበኝማ ከባድ ስለሆነ ራቡ አልቻልኩትም።
እንደውም እስኪ ለየት ያለ ነው። በጣም ትልልቅ የኪነ ጥበብ ባለሙያዎች አንድ ላይ ሆናችሁ ነው።
ወደ 36
እያየሁት ነው። እስኪ አንድ አይተነው እንመለስ። እዚህ መድረክ ላይ ነው እንግዲህ ወንዴ ኢትዮጵያን አኩርቶ የመጣው። እስኪ በጣም
የማ አለች፣ ዩኤል አለ። የዩኤልና የማን ቁርኝነት ታውቀዋለህ።
አዎ።
በጣም አሪፍ ነገር ነው። የእነሱም አብሮ በማዋሃድና ነጮች ደግሞ ከዛ ዳይሬክተሮች ነበሩ የ music አብሮ ሁለቱ አህዶ music ኡ ልነግርህ አልችልም። ድንቅ ትዕይንት ነበር።
ስለዚህ በጣም Bon appétit በሉት በእናታችሁ። በጣም እንዴ በጣም ለመሰለ የማ የማ ነች፣ ዩኤል ዩኤል ነው፣ ሁለቱ ናቸው።
አዎ፣ በጣም ትልቅ ስራ
እዚህ ላይ ደግሞ ኮንሰርቱ የት ነው? ፈረንሳይ የፍቅር ከተማ።
በጣም።
Bon appétit, bon appétit። በጣም ቆንጆ። አየቺ ማሲንቆ ትል ነበር እኮ እቺ ዓለምን ታዞረኛለች።
ማሲንቆ ብቻ ሳይሆን ሰይፍሻ percussion ም ነበር አብሮኝ።
አብረህ
አዎ፣ ሁለቱንም ነበሩ ሁለቱ እዛ ላይ ነበር።
አይ እምልህ 3 ወር ስትቆይ እኛ ሆዳችን ባብቶ ነበረ። ይሄ ልጅ ይመለስ ይሆን አይመለስም ስንል ነበረ።
ያው እንደቀረው ቁጠሩ 3 ወር እኮ።
እንኳን ግን ደህና መጣ።
እንኳን ደህና ቆያችሁ።
ቀላ ነገር አይ እንደገባህ ጠቆራችሁብኝ ምናምን ስትል ስለሰማው ፀሐዩም ነው።
ከቋንቋው ራሱ ጠፍቶኝ ነው። አሁን አሁን እየለመድኩ።
ትንሽ አዎ። ስለዚህ አሁን ኢንቨስትመንት ቢሮ እናሳይህ።
ይኸው invest እያደረኩ አይደለም።
ጭነህ መጥተሃል።
ተመስገን ነው።
የስፍንጥር ምንድን ነው ለተመልካቹ የምትለው?
ተመስገን ነው። በቃ ዋናው እኛ ጥበብ እኮ ትልቁ አድናቆት ነው አይደለ? ሰይፍሻ audience ኡ ልነግርህ አልችልም። ማስፈረም ከዚህ በፊትም ያወራነው ነበር። አስፈርመውን ምናምን ነበር። ቲሸርቶቻቸው ላይ ያስፈርማሉ። ሲዲ ገዝተው የእኛን ሲዲዎች እዛ ላይ ሁሉ ተሰልፈው ያስፈርሙን ነበረ።
ስለዚህ በአጠቃላይ celebrity ነበርኩ ነው።
አዎ ትልቅ experience ነው። ዋናው ሁሉም የኢትዮጵያ አርቲስቶች ይሄን ቢያዩት ብዬ ተመኘው።
እኔ ግን ምን 3 ወር ነው ፈረንሳይ የተቀመጠው፣ ምን አይነት ገንዘብ እንደከፈሉት አላውቅም። ሲመጣ የተዋል እንደዚህ ነገር ይዞ ምንድን ነው ጉዱ እንዴ? አይ በጣም እንኳን ደህና መጣ።
እንኳን ደህና ቆየህ።
አይ፣ በጣም bon appétit, bon appétit። Wow እንግዲህ ዛሬ አድዋ ነው። አድዋ ለመላው ኢትዮጵያውያን፣ ለመላው አፍሪካውያን፣ የጥቁር ሕዝብ በአጠቃላይ ድል ነውና እንኳን አደረሳችሁ ለአድዋ በዓል። እንኳን አደረሳችሁ። አየህ ይሄ እኮ ነው አይደለ? አባቶች እናቶች ቀድሞቹ መስዋዕትነት ከፍለው የሰጡን ነገር በቃ ሄደህ በኩራት "Where come from" ያልከው እኮ ለዛ ይመስለኛል።
Where from?
Where from አይደል እንዴ? ሌላው ቢሆን እኮ ትንሽ ሌሎች አፍሪካ ሀገራት የመገዛት ስሜት ስላለ ትንሽ ጎንበስ ይላሉ። ይሄ ደረት እንድንነፋ ላረጉን፣ በነፃነት እንድንራመድ፣ እንድንኖር፣ ጥሩ ስሜት ይህንን ሀገር ለሰጡን አባቶች፣ እናቶች ለከፈሉት መስዋዕትነት እናመሰግናለን ብለን ነው የምንጀምረው። Where from እና ታዲያ
ቋንቋ መቻላችን አለን ሴፍሻ፣ confidence አለን የትም ስንሄድ የትም ቦታ።
ደረትን ነፋ አድርገህ ተገጣጠመ ደግሞ አድዋ ላይ ከች ስትል አንተ በቃ ደረቱን ነፋ አድርጎ በአውሮፓ መድረክ ላይ ማሲንቆ የነፋ ሰው ነው። በእናታችሁ ነፋ ነው በቃ። ዛሬን ምክንያት በማድረግ እንግዲህ አዲስ ነጠላ ዜማውን ይለቃል። እጅግ በጣም የምንወደው ጋሽ አበራ ሞላ ለአድዋ ሲል ለሰይፉ በኢቢኤስ ተመልካቾች አዲስ የአድዋ ዜማ እዚህ ይለቃል። ለጋሽ አበራ ሞላ ባካችሁ፣ በጣም እዚህ መሀላችን ነው ያለው። በነገራችን ላይ ለመላ እስልምና እምነት ተከታዮች በሙሉ ያው የረመዳን ጾም ገብቷልና ዛሬ እንኳን ለረመዳን ጾም በሰላም አደረሳችሁ ብለናል። እንኳን አደረሳችሁ። ዛሬ ብዙ በጣም ደስ ይላል።
Yeah፣ በጣም በጣም።
እስላም ክርስቲያኑ አንድ ሆኖ ጾማቸው እንግዲህ በዛም በዚህም ሰላም ነው።
በጣም።
አይታችሁ እንደሆነ በቃ ለተከታታይ 4 ዓመት ይመስለኛል የእስልምናና የክርስትናው ጾም አንድ ላይ ይሆናል። ከዛ በቃ ሁሉም ወደ ፈጣሪ ነው፣ ነገሮች ይረጋጋሉ። ሰላም የምንሆንበት፣ የምንፋቀርበት፣ ኑሮ የሚረክስበት ጥሩ ጊዜ ያድርግልን። እንኳን አደረሳችሁ ብለናል ለረመዳን ጾም በድጋሚ። ከዛ ውጭ እንግዲህ ባሳለፍነው ሳምንት የተከሰቱ የተለያዩ ነገሮችን እስኪ ለማየት እንሞክር። ሰለሞን ባረጋ በሲቪያ ስፔን ላይ፣ አንተ ስፔን ሄድክ እንዴ?
ስፔን አልሄድኩም።
አልሄድክም። የት የት ነው የሄድከው? ፈረንሳይ?
ፈረንሳይ ሙሉ state ኦቹ ላይ፣ ክፍለ ሀገራት ላይ ማለት ነው ጠቅላላ።
እና የፈረንሳይ ምንም ክፍለ ከተማ አልቀረህም።
ምንም ቀበሌም የለም፣ ምንም የለም። በቃ።
ደስ ይላል። እስኪ ደግሞ ልክ እንዳንተ በስፔን ሲቪያ ላይ በሩጫ ውድድር አገሩን አኮራ። በነገራችን ላይ ታላላቅ የስፖርት ስፖርተኞች ባሉበት ነው ሲቪያ ስቴዲየም ውስጥ አቀባበል የተደረገለት። እስኪ ሰለሞን ባረጋ ከአሁን በፊት የሰይፉ በኢቢኤስ እንግዳም ስለነበረ ሶል በጣም ልበቀና ጀግና ነው። የተደረገለት አቀባበል ደስ ይላል። ኢትዮጵያና ኢትዮጵያውያንን ያኮራ ነው። እስኪ። እነሱ ለሩጫ ያላቸው አክብሮት፣ እኛ ደግሞ ለእግር ኳስ ደስ ይላል። አሉ የተባሉ እግር ኳስ ተጫዋቾች ናቸው እንግዲህ ለሰለሞን ባረጋ የሲቪያ ስቴዲየም ላይ አቀባበል ያደረጉለት። ከዛ በኋላ ነው እንግዲህ በሲቪያ official ገጽ ላይ ምን የሚል ነገር ወጣ መሰላችሁ? ሰላም በአማርኛ ነው። To our new Ethiopian followers። Wow! ለሲቪያ በጣም ደስ ይላል። ካሁን በኋላ አርሰናል የለም፣ ሊቨርፑል የለም። በሰለሞን ምክንያት የሲቪያ ሆነናል። ሲቪያ ሲቪያ ነን እንዳለ። ግን ደስ አይልም? በቃ በዚች አጋጣሚ ሲቪያዎች ያው ሊያባብሉን ቢሞክሩ እኛ ግን የማንቸስተር ሲቲ የሆንበት ምክንያት ይሄ ነው።
በጣም።
እንዴ ተጫዋቾች እኮ ባንዲራችንን ያውቃሉ። ሲልቫን ስሙት እስኪ።
Russia.
South Africa.
Ukraine.
Uganda.
Botswana.
Ethiopia.
Yes, Ethiopia. Morocco.
በነገራችን ላይ በዚህ ሰዓት በተለይ ፎቶ ቤት አካባቢ እስኪ ትንሽ ፈገግ በል፣ እስኪ ትንሽ ሳቅ፣ ኧረ ትንሽ የሚባሉ ሰዎች በአጠቃላይ የአርሰናል ደጋፊ መሆናቸው ተረጋግጧል። በዚህ መዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። የእነሱን ቪዲዮዎች ደግሞ አይተን እንመለሳለን።
ወገኖቼ፣ እኔን ያመመኝ በሽታ የመቅኖ ደም ወይም መቅኔ ነው።
እና ዶክተሩ ኢትዮጵያ ሲታከም ቆይቼ ወደ ውጭ ሀገር ህንድ አዘዘኝ። ህንድ ስመጣ ያመጣሁት ገንዘብ ትንሽ ስለሆነ አለቀ። እነሱ ደግሞ 70,000 ዶላር በላይ ጠየቁ። እና ያንን ለመስጠት፣ የታከምኩበትን ገንዘብ ለመስጠት አቅም አጣው። ስለዚህ ፓስፖርት ተነጥቋል። ወንድሜም እየታሰረ ነው። እጅግ ተቸግሬያለሁና እርዱኝ እባካችሁ፣ እግዚአብሔር ይባርካችሁ።
ስሜ በለጠ ገዛኸኝ ይባላል። ያጋጠመኝ ድንገተኛ ህመም ኩላሊት ድክመት ነው ተብዬ 2 ዓመት ከ2 ወር ስታከም ቆይቼ አሁን አቅም አንሶኛልና የኢትዮጵያ ሕዝብ በእግዚአብሔር ስም እንድትረዱ በአክብሮት እጠይቃለሁ።
በምስሉ ላይ የምትመለከቱት ወንድማችን ሁለቱም ኩላሊቱ fail በማድረጉ ምክንያት dialysis እያደረገ ይገኛል። ሆኖም ከቤተሰቡ አቅም በላይ ስለሆነ የኢትዮጵያ ሕዝብ ከታች ባለው account እንድትረዱን ስንል በፈጣሪ ስም እንጠይቃለን።
ያው እንግዲህ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖችን ቪዲዮ ተመለከትን። በመላው ዓለም ያሉ የሰይፉ በኢቢኤስ ተመልካቾች የቻለ በገንዘብ ያልቻለ በጸሎት ያግዛቸዋል። እኛም ካልጋ ላይ ተነስተው ድነው እንደ ሌሎቹ እንዲያመሰግኑ እንመኝላቸዋለን። ለደጋግ የሰይፉ በኢቢኤስ ተመልካቾች ስለምታደርጉት ልግስና አሁንም በድጋሚ እናመሰግናለን፣ እናመሰግናለን። ዛሬ ልዩ የመዝናኛ ዝግጅቱ ይደምቃል። ማን አለ ሲቀርብ ነው የምናየው። አድዋ ነው፣ ፈታ ነው አይደል?
አዎ።
በያላችሁበት ጥሩ ጊዜ በድጋሚ እንኳን አደረሳችሁ ብለናል። ከመልእክቶች በኋላ እንመለሳለን። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።